ስንመጣ እንደው ተከራከር። እኔ ነው ዶክተር ሁሉ አይወጋም አልኳቸው። እነሱ ግን ይኸውልህ እነ ዳምጤም አንበርብር ትንሽ እንደው ሳማኝ እንጂ ይሄም ጅላንፎ እንደው አይወጋም።
ስርዓት ያዛት፣ ስርዓት ያዝ። ይኸውልሽ ዶክተር፣ አንቺ ዶክተር ትሆኛ።
ሳትጮሁብኝ ቀስ ብላችሁ ማውራት ትችላላችሁ።
እንዳለ እብድ ነው እንዳትሰሚው፣ ይሄ እንዳለ እብድ ነው።
ቀስ ብላችሁ አውሩ።
ምን ታንባርቃለህ አንተ? ቀስ በል።
የሰው ደጅ መጣችሁ
በግራሽም በቀኝሽም ያለው እንዳለ እብድ ነው።
ቀስ ብላችሁ አውሩ፣ ካለበለዚያ
ይኸውልህ ነግሬሃለሁ።
ካለበለዚያ ምን?
እንሄዳለን።
ካለበለዚያ ምን?
ቅድምም ቢሆን ነግሬሃለሁ። አንተ ርዳ ይኸውልሽማ አያ እና አሁን ዶክተር የሆነ ሁሉ ይወጋል አይወጋም?
እንዴት ነው የማይወጋ? ቆይ አንተ ዶክተር የሚለውን ስም ከያዘ የማይወጋ ለምን ነው?
ዶክተር ብዙ አይነት ዶክተር አለ። ዶክተር ማለት እኮ ሁሉም ሰው ዶክተር ይወጋል ማለት አይደለም። ዝም ብላችሁ ነው።
እሺ፣ እንደው በምሳሌ
ተወራረዱ በቃ። የተሸነፈ አረቂ ይጋብዝ። የተሸነፈ አረቂ ተወራረዱ።
ስንቶና እንዴት የማይወጋ ለምን አይወጋም ነው እኮ።
እንዴት ዝም ብሎ መውጋት አለ እንዴ? መማር ካልተስተማረ ዝም ብሎ መውጋት የለም እኮ።
ተስተምሮ መስሎኝ ዶክተር።
ዋ ዝም ብሎ በአምሳያም እኮ ይሰጣል እኮ።
አሁን ቆይ ልንገርህ እንጂ ያያ ዘንገው ልጅ ዶክተር ነው፣ ይወጋል ይወጋል አይደል?
እሱማ ተምሯል።
አንተ ስትወጋ እሱማ አትወጋም። አንተ አትወጋም። አሁን አትወጋም።
እኔ ዶክተር አይደለሁም። እኔ በማረሻ ማንም ይወጋል።
ማን ጤና ወጋት?
ይኸውልህ ብዙ አይነት አወጋግ
እንጂ ወግተሃታል ማንቴን።
አሃ በዛ አንተ ባልከው ከሆነማ እኔም ዶክተር ነኝ።
አንበርብር
አንተ እኮ
ተውማ አሁን እሱ ላይ አይደለንም። እና ሆኖ ሆኖ እንዴት የማይወጋ ነው እኮ እኔ አሁን አልገባኝ ነገር።
ይኸውልህ አሁን ዝም ብሎ በአምሳያም ይሰጣል። አሁን ዶክተር የት አሁን ዶክተር ነህ ትባላለህ። አንተም እኮ እንደው በሆነ ስራ ተተመሰገንክ ዶክተር የት ይሰጥሃል?
አሃ በግብርና እኔ ነኝ የተባልኩ ነኝ። ታዲያ ለምን ዶክተር አልተባልኩም?
ይኸው እንደዚህ ነው።
ለአንተማ አልበቃህም።
ዳምጤ
ገበሬን የመሰለ ሙያ ግብርና እንዴት እሱ ዶክተር የማያሰጥ?
ዳምጤ አሁን በአምሳያ የሚሰጣል ሲል አሁን በአምሳያ የሚወጋ አሁን አንበርብርን መስልሃት ማንጠግቦሽ አንተ
ዝም በል ደግሞ
አትተኝ።
እንደዚያ ነው።
እንደው መብሬ አንተ እኮ ነህ ጥፋተኛ። በዚህ መሀል እንደው እንደዛ አይነት ሀሳብ
እኔ የፈለጋችሁትን ሰው ጠይቁ። እንደው እዛ ከተማም እንደው ብትሄዱ ዝም ብሎ አሁን እንግዲህ እኔ የማውቀው አሁን ከተማ እንዳለ
ከተማ የማያገኘው ሁሉ ነው የሚወጋ።
እሺ
ዶክተር ነው ዶክተር የት አለው ዶክተር ነው ግን አይወጋም።
አይወጋም።
የእሱ በሌላ በኩል ነው ዶክተር ነው
የእንትን ነው ማለት ነው መብሬ። ይሄ የከብቱ ለሰው አይሆንም ማለት ነው።
የከብትም አለ ተባረክ።
እኮ የከብት ዶክተር
እሱ ያውቃል። ይኸውልህ ትንሽ ያውቃል።
አሁን ከብትም ቢሆን እኮ ከብት ይወጋል እኮ ከብት ይወጋል።
የከብቱ ዶክተርም አለ።
እና ሰው አይወጋም።
እና ሰው አይወጋም። ሰው አይወጋም።
ዛሬ አልሆነም።
እንደዛ ሁሉ ተባረክ አንተ አንበርብር። ይኸውልህ እንደዛ ሁሉ
አንተ እኮ ያልከው ዶክተር የሆነው ሁሉ አይወጋም ነው እንጂ የከብት የሰው የሚለው ማን
አሁን ይሄን ሁላ የምትፋለጡ ማን የተሻለ እዚህ?
ዶክተር የሆነው ሁሉ ሰውን አይወጋም።
ማን ነው ይሄን የሚያስረዳ?
ቆይማ እንደ ልቡ
ማን ነው እና ይሄን የሚያስረዳ?
አንተ ዳኝ ሳታውቅም አሁን እንደው
አይደለም። ቆይማ እንደው በሁሉ ነገር
ዝም ብላችሁ ትፋለጣላችሁ። ማን ነው እሺ አሁን የተሻለ ማን ነው? ስለ ስለ አወጋግስ
እንደ ልቡ ሄድማ አንተ ይህ ሀሳብ ሲጀመር አይመጥንም።
እስኪ አንተ
ይህ ሀሳብ ሲጀመር ከስለላ ጀርባ ያለ እንትን ነው። ስለላ ከሚለው profession ጀርባ መውጋት መወጋጋት።
አንተ አሁን ተጀርባ የሆነ የምትጓጉርብኝ ናማ ተፊት
የሆንክ ሰው
አንተ ፊት ቁም ያለ አንተ ጥላ መከለላ ማን
እኔ እንደው ከበደኝ አያ
መጡ ደግሞ እነዚህ ጨቅጫቃ ሰዎች። ስማ ታውቂያቸዋለሽ? ምንድን ናቸው?
አውቃቸዋለሁ።
ስማ መጨቃጨቅ መጨቃጨቅ ነው ስራቸው። ምንድን ነው የሚሰሩት? ስራቸው ምንድን ነው?
በሽሙን ሁሌ ይደባደባሉ።
የምርሽን ነው? ደህና ስራ ፈት ቦዘኔ ናቸው በይኛ ሲደባደቡ የሚውሉ ከሆነ። እኔ ሁሌ ሳያቸው ዝም ብለው ከመንገድ ላይ አይጠፉ፣ ሲጨቃጨቁ ሲጨቃጨቁ ነው የምሰማቸው።
ይደባደባሉ።
አሁን ወዴት ነው የሚሄዱት? አሁን ራሱ እየተጨቃጨቁ ነው። ስማ እንዴት እንደማይደክማቸው ሁሌ መጨቃጨቅ።
ኧረ እንደው ተጃጃላችሁ፣ እንደው ባካችሁ ባካችሁ፣ ምን በማያገባችሁ ገብታችሁ የምትፈተፍቱ ይሄን ያህል እንደው አንተ መብሬ በማያገባችሁ ነገር ገብታችሁ የምትፈተፍቱ የምታውቀውን እርሻ እንዲሁ ሀገሪቱም እኮ ይሄን ያክል ብጥብጥ ያለች እኮ በማያገባው ገብቶ ሁሉም እየፈተፈተ ነው።
እግዚአብሔር ይስጥህ። እኔም እንደሱ ነው ያልኩት።
እስቲ ስለሚያገባችሁ ነገር እስቲ አውሩ። እስቲ እንደው ስለምታውቁት ስለ እርሻ እስቲ ተወያዩ።
እናውቃለን።
አሁን እናውቃለን የምትል እንደው
አንተ ምንም አታውቀዋለህ።
መብሬ እኮ ትክክል እኮ ነው።
አዎ እኔማ ሁሌም ትክክል ነኝ።
ዶክተር የሆነው ነገር ሁሉ አይወጋም ያልከው እኮ ትክክል ነው።
አዎ
ይወጋል።
አሁን አንተ አሁን አንተ እስቲ እንደው እህት ተምረህ ያመጣኸው ትምህርት እውቀት ነው እንደው አንተ ስንቱን ነው የምትወጋ ይዞ
አይወጋም? እኔማ እንደው ምሁር ነኝ፣ ከአንተ የተሻልኩ ምሁር ነኝ።
እሺ የተሻልኩ ነህ ማን የምትወጋ ግን እህት ተምረህ ያመጣኸው እውቀት ነው እንደው እና እንዲያ ነው።
በልምድ ያገኘሁት ነው።
በልምድ የታደረሰ እማውሽንን እንዲያ ያልተጣፈረ አህያ አስመስለህ ታስደተን
አንተ ፍራማ
እና እውነቱን ነው እኮ ዳምጤ ተው እንጂ።
እንዴት ነው በልምድ
መርፌ ሰብራ የለ ቂጡን ወጋው ብለህ መርፌ ሰብራ የለ ሌላ እኮ ያን ሰለስነው ሰውዬ
እሷ እኮ የለም እንትን ይሄ ምንድን ነው expired የሚሉትን መርፌ ገዝታ እኮ
እሺ የማውሽን እንትወው ማንጤን ደግሞ እንደዚህ እንዲህ የምትናገረውን አታውቅ አቅሏን ስታ አንተ ወቅታት አይደለም ግን ወቅታት አይደለም ታው ብዙ እናውቃለን።
እንዲሁ ኧረ እንደዛ አይነት
አሁን መቼም መብሬ ያነሳው ሀሳብ ጥሩ ነው። ማወቁ እኮ አይከፋም።
አይከፋም።
አሁን መቼም እንግዲህ ጤና አይደል ዶክተር የሚባለውም ስንታመም የሚያግዘን ነው።
ታመመህ እኔ ወጋ
ወይማ ዳምጤ አንተንም ነገሩህ እኮ እንደማወሽ እንደሞ እንደው ማወቁ ጥሩ ነው።
ሽባ አድርገው
እርሻውም ቢሆን ጥሩ ነው ማወቁ። ግን አሁን እንደው አንድ ያልተዋጠልኝ ነገር ይሄ ዶክተር አይወጋም ያላችሁት ነገር ነው።
ይኸውልህ አንበርብር ይኸውልህ አድብ አዳምጥ አሁን ልቅስ ላስረዳ።
ሰው የለም የተማረ ሰው እዚህ አካባቢ።
ይኸውልህ አሁን ደነኛ ስራ ሰርቶ የሆነ ሁነኛ ማዕረግ ያለው ሰው እንግዲህ እኮ ተሰጥኦ እኮ ሌላ ሊሆን ይችላል ስራው። አሁን እሱ ዶክተሬት ይሰጠዋል። ዝም ብሎ ልክ እንደ እውቀት አለ አይደለ? የተሻለ ሰው ስለሆነ ተመርጦ ዶክተሬት ይሰጠዋል። ያ ማለት
ልክ እንደኔ ማለት ነው። ልክ እንደኔ
አሁን እሱ
አሁን እንደዛ ሲሆን
መጣህልኝ። አሁን በባለፈው እንደው ሬዲዮ ሳዳምጥ ማን ነው የሆነ ዘፋኝ ነው አሉ። እንደው እሱን ምንድን ነው ያሉት? ክቡር ዶክተር ብለው ጠሩት ስሙ።
አዎ አዎ ይኸውልህ ተባረክ፣ ይኸውልህ የተማረ ሰው ይኸውልህ እንደውም እንትን ያ ማን ነበር ዘፋኙ?
ይሄ ማለት ነው እንግዲህ
አሁን እሱ አሁን ይኸውልህ ዘፋኝ
ይሄ መሆን እኮ ማለት
እንግዲህ ጥላሁን ገሰሰ
እሱ አሁን ዶክተሬት አለው፣ ክቡር ዶክተር ነው የሚባል እሱ አሁን አወጋ።
አሁን ይሄ ነገር የሆነ ማለት እኮ አሁን እኛ አሁን ለምሳሌ
ከዚህ ሀገር እንዲያው አትሄድ አትሄድ እርሻህን ታርስ እዚህ ስለ ዶክተር ስለ እንትን
ጨርስ እንደው እባክህ
አንተ በለተው ተው አናቴ
አሁን ተጨመርከ ይል
በልማ ዳኝ ነገር
አሁን ይሄ ማለት እኮ ምን መሰላችሁ? አሁን እኛ እንግዲህ በሬ አሁን ጎበዝ አራሽ ሲሆን ወርቄ እንለዋለን፣ ሀብቴ እንደዚህ ልክ ጎበዝ ሲሆን የሚሰጥ ስም ማለት ነው። አሁን እንግዲህ በሬው ወርቅ አይደለም ግን ወርቄ እንለዋለን አይደለ?
አዎ።
እና እንደዚያ ማለት እንደዚህ ያለ ስም መስጠት ዝም ብሎ ማለት
ወርቅማ ወርቅ ነው፣ አርሶ ያበላል እንጂ እንዴት ወርቅ ነው
አይደለም። አሁን ይኸውልህ አሁን ወርቅ የሚባል ራሱን የቻለ ነገር አለ አይደል? በሬውን ግን ወርቅ እንለዋለን አይደለ? ወርቅ የተባለበት ምክንያት አሰራሩ እንግዲህ ጎበዝ ስለሆነ ሸጋ ስለሆነ
እንደዛ ነው እኮ እኔ
እንደው
እና ይሄ ማለት ዶክተር
ግን እንደዚህ አይነት ሀሳብ እኮ እዚህ ሜዳ ላይ
ስለዚህ የኔም በሬ ዶክተር ልበለዋ እንደዛ ከሆነ።
ኧረ ቆይ ዳምጤ ዳምጤ 50 50 አጋጩ 50 50።
የሚታየኝ ያኛው እዚህ አናቱ ላይ ሻሽ ያደረገውና እንትን ደግሞ ጋቢ ነገር እንትን ያለው እዚህ ጋር ትከሻው ጋር ጣል ያደረገው የለም ምንድን ነው የሚሰራው?
ነጋዴ ነው፣ ሀብታም ነው። በጣም ብዙ ብር አለው። እሞ ሁሉ ከሱ ነው የምትበደር። ሀብታም ነው ነው የምትል።
አራጣ አበዳሪ እንደሚባለው ማለት ነው። እንደዛ ቤት ምናምን እያስያዙ ነው የሚበደሩት
መሰለኝ እንጃ።
ያኛውስ ደግሞ አጠገቡ ያለው?
ያኛው ደግሞ ጤፍ ስንዴ ምናምን አለው አዝመራ እና እዚያ አይውልም፣ እዛ አጨዳ ነው የሚውለው።
ስራቸውን ጥለው ወደ እዚህ ቢዞሩት።
ሳምሳም እና ማሮብ ቤት ሄደን አለማችንን እንይ ከዚህ ሀሳብ ጋር ኑማ አሁን እንደው ሀሳቡ ጥሩ ነው፣ እየሄድን እናውራውማ። ምንም ወደ ማሮብ ቤት
መጀመሪያማ እመኑ እንጂ።
ወይም እኔ እኮ አሁን አመንኩ፣ ግን ያላመንኩበት ሁሉም በሙያው ዶክተር ነው ካል አሁን የኔ በሬ እንዴት አይነት ሙያተኛ ነው! በቀኝ በግራ ብጠምደው አራሽ ነው። እሱን ዶክተር ብለውስ እኔም ገበሬ ነኝ ዶክተር ብባልስ
እንደው ሰው አላገኘም
የአፈር ዶክተር ልትል
እንደው ሰው አላገኘም እንጂ በሬው ጎበዝ ነው አይቼዋለሁ። ግን ባለጌታው
ምን ማለት ነው? እንዴት
በጥብጥ ነው?
አይ ባለጌታው አይ መብራት አይ
እንደው እሱንማ ጎጡን ሁሉ ያስጨነቀው።
እኔ እኮ እንዳንተ ተውሽ
ዳምጤ አሁን በሬ እናንተ እኮ አንድ ናችሁ።
አሁን ትሄዳላችሁ።
በሬህም ያርሳል አንተም ስንቱን ስታርስ ነው ስንቱን እሺ ባልቴት የለ ጉብል የለ ታርሳለህ። እና አሁን እነዚህ ዶክተር ቢባልስ
ችግር ሊፈጠር ነው።
በቃ የፈራሁት ደረሰ። አሁን እንዳትንጋጉ አደራችሁ። ቆይ እስቲ ቀስ በል ደግሞ የተነስቶበታል። እስቲ ቀስ አንተም እስቲ እንደ ትልቅ ሰው ሆኖ እንደ ትልቅ ሰው
ሁሌም ትልቅ ነኝ እኮ እኔ።
ምኑን ትልቅ ሆነ? እቺ ትንሽ ያላረገችው ሰው አለ ወይ? እንዳለ ትንሽ አድርገው ወይ እንዳለ አንተንም እንትንም ትንሽ አድርጋችሁ ወይ ይሄን ሳይቀር እውነቴን ነው። እሱም እኮ
ይኸውልህ አሁን ከፈለጋችሁ ዶክተር ይወጋል አይወጋም የሚለውን ሄደን እንጠይቃታለን።
ኧረ መስመር
እሷ ከዛ በኋላ ምስክር
ታዲያ እንዳትንጋጉ
ይሻላል
አይደለም። አሁን የምታወራውን እሷ ታውቃለች። ይኸውልህ አንተ አንበርብር ይኸው ዳኝ ሄስቶ ይሄ አንድ መና ነው። ይኸውልህ
አንተ ኧረ ኧረ ይኸው እስቲ
እናቶ ምን ቸገረህ?
እዚህ እያወራን
እሷ የፈለገች
በቃ ምንም የተቀባችው እንትንም አለ ከሱዳን አምጥታ የተቀባችው እንትን አለ።
ቆይ እስቲ ቆይማ እንደው ዝም ማናት?
ማነስ ብትሆን
መብራቱ ምን አልክ?
ማናት? ዋ እንዴት አይነት ነገር ነው?
አንተ ዳምጤ እንግዲህ
በኋላ በኋላ እነግርሃለሁ።
ሌላ ትርምስ ሊነሳ ነው።
ማቆይ እንጠይቃት
ሌላ ጦርነት
አሃ
እንጠይቃት። አሁን እንሂድና ሄደን ዶክተር ይወጋል አይወጋም?
እኔ እጠይቃት።
ቆይ እስቲ ና ተመለስ። መጀመሪያ ግን
ታውቋታላችሁ?
መጀመሪያ ግን አሁን ዶክተር ይወጋል አይወጋም የሚለውን ማን ነው አይወጋም ያለ ተናገሩ። አሁን ዳምጤ ብሏል። ሌላስ?
እንዲሁ እኔ ግማሽ ግማሹ ላይ ነኝ። አሁን እንደው አሁን ባልከው ይሄ ዘፋኙ በተባለው እንደው ያኛው ከሆነ ይሄኛው ደግሞ አሁን ዶክተር ያልከው ይሄ መድፍ የሚወጋው ከሆነ
እና እሱ ሲወጋ ሊኖረ
አይደለም ካልሆነ እንግዲያስ የሆነ ካሳ
ግማሹ ላይ ነኝ። አሁን።
አንበርብር አንበርብር
እናሲስ
አሁን አንተ
አቤት
እንደው እሷን ነበር መውጋት።
ኧረ ወዲያ መድኃኒዓለም
አንተ እስኪ ቆይ እስኪ ዳኛ ተው እስኪ ተው።
ምን ይላል?
ኧረ አትመድ ይሻላል። አትመድ እኔ እንደገና ሰከንድ ልበል።
እሺ አሁን
እንደገና እኔ ትልቅ ሰው ሆንኩ እኮ አሁን በዚህ እንትን
እውነትን ነው።
በሉ እንሂድ። ግን አንተ እንደ ልቡ እንደው አደራህን እንዲህ እንደባለፈው እንዳታዋራ።
ኧረ አፈር ብላ አንተ አይደለ ያው አንድ ከፈለጋችሁ አንድ ኑ አንድ አንድ አንድ
ባለፈው ከዚህ በፊት ታውቋታላችሁ አታውቋትም? አሁን
ወይማ ወይኔ ወደኛ ሊመጡብን ነው መሰለኝ። ጌታዬ ሆይ ምንም ይቀራቸው የለም። አሁን ሊዘላብዱብን ነው መተው። አንድ ቁም ነገር አያወሩ። ከሆድ የሚገባ ነገር ራሱ የላቸውም። እጭ ወደዚህ ነው በቃ የሚመጡት። እናምልጣቸው እንዴ? ደግሞ ከሰፈራችን የትም አንሄድም። ባይሆን እነሱ እንዲሄዱ እናደርጋቸዋለን።
ማናት?
አንተ ተዚህ በፊት ታውቃታለህ?
እንዴት ስለስትና አሃ፣ እንዲያ ነው ነገሩ።
ዛሬ ሰፊ ያልክ
እና ጅሬ ኧረ እንዲህ ለካ ሳምንት ሙሉ ጥፍት ያላችሁት
እንዳለ አቅሉን ስቷል እኮ።
መራቆራ አሞራ ሁላ
ተው እንጂ ዳምጤ አትሳደብ።
አቁመ ምስል
አሞራ ናችሁ።
እንዳለ አብዷል።
ጋንጋቴ ይህን ወንድ የሞተ
አንተ አደብ ግዛ እኔ ብዬሽ
ይኸውልህ አሁን አንበርብር አንተ ዳኝ
እንዴት ግን ብትነግሩኝ ኖሮ
አሁን ተነስታ ነው የምትሄደው።
አሁንም
አሁን የምንጠይቃት ከሆነ እንዴት
እኔ ብቻ ያለህ እኔ ብቻ ያለህ እኔ ብቻዬን ከጀ ጉዳያችሁን ተናግሬ ልምጣ።
አይደለም እኛ እንሂድና ኋላ መጨረሻ ከኋላ ተከተለ።
እንዲያው ይሻላል።
አይ እንደው የከተማ ሰው ዶክተር ይወድል የሚወጋ እንደው እኔ ዶክተር አይደለሁ ወጋይል ሄጀ ዶክተር ነኝ ብዬ
ትወጋል ወቅቶ የጣለ ያ
አሁን ና ና ና ና ና ዋ አሁን ይሄ ሀሳብ የሚብላላ ስንንጋጋ እሷም ትመረራለች። እማሮ ቤት እንሂድና በሰከነ መንፈስ እንወያይ።
እንሂድማ እንጠይቃት። አሁን እንጠይቃትና
ይኸውላችሁ እንደዚህማ ምን አይመለከተንም እኮ ጉዳዩ። አሁን ይሄ እኮ የኛ ጉዳያችን እኮ አይደለም።
እንዴት
አሁን እዚያ ሄደን ሌላ ጫጫታ፣ ሌላ ነገር ግርግር ከምንፈጥር ዝም ብላችሁ ዞር ብለን ወደምንሄድበት ምን አገባን እኛ?
አላምነኝ አሉ። እኔ ደግሞ ትክክል መሆኔን እኔ መብሬ ሀገር ያወቀኝ ፀሐይ የሞቀኝ የምናገረው ነገር ሁሉ እንደው መሬት አይወድቅም።
እሱን እኮ ተስማማን። ይኸውልህ
አሁን እኮ ይኸውልህ ምላሳሞችማ ናችሁ እንደዚህ የምትበጠብጡ። የምትናገረው ነገር መሬት ወደቀ አልወደቀ የኛ ጉዳያችን አይደለም።
ቢሆንም እንጠይቃት።
እኛም የሚመለከተን እስቲ አሁን በሬውን እንዴት አድርገን እናድነው እ?
እንዴት ቢታረስ ይሻላል፣ ዘንድሮ ጤፍ የዘራነውን ከርሞ ምን እናድርገው የሚለውን ጉዳይ ብንወያይበት፣ ሳር አጥቶ ከብቱ ደረቁ አሁን።
ኧረ ጥጃ፣ ኧረ ጥጃ ጥጃ አይደለም በህድስ ምኑና በላት ሳር ስጡኝ፣ ሳር ስጡኝ።
ሂድ ሂድ።
የኔን ጭድ ጋፈ ጋፈ ጨረስከው ደግሞ ተሌላ ትለምን።
እና እንደው ወደሚመለከተን ነገር ብንሄድ ነው የሚሻለው።
ዳኜ አሁን እኮ የተነሳው ሀሳብ ጥሩ ነው፣ ግን እኛም እኮ ለጤናችን የሚያስፈልገንን ነገር ማወቅ አለብን።
አዎ።
አዎ አይደል?
ቆይ መብሬ ቆይ አሁን ዶክተር ናት እሷ፣ መምህር ናት፣ ምንድን ናት እንደዚህ ብለን
ተው እንጂ።
እንጃ ተምራለች፣ ዶክተር ናት። እሱንም አንጠይቃት። አሁን ይኸውልህ ደግሞ እሱንም እንጠይቃት።
በእርግጥ አሁን ቀያችን አዲስ ሰው ሲመጣ መተዋወቅ ባህላችን አይደል?
አንተ ማህደር
የማን ዘር እንደሆነች ሄደን እንጠይቅ።
አይዞህ አትዛመዳትም።
እሱንማ ጠይቀናታል።
እስከ መቼ ዘር ጠይቃት?
የመብሬ ዘመድ ናት።
አዎ።
የመብራቱ ዘመድ ናት አሉ።
የኔማ ዘመድ ናት። አዎ ገና ወቆ አሉ ዳኝም ታውቃለህ አይደል?
እንዴት ሆኖ?
ዘመዴ እኮ ናት።
የእሱ ዘመድ ናት አሉ። እንግዲህ እስኪ
የምን ዘመድ ነው ደግሞ አንተ?
እሱ መቼም አይዘመድ።
እንዴት የዛች የመምህር አስከታይ በላት።
አስከታይ ያችንም ዘምዶ ነው ይሸኛል። ዘመዳት።
እውነትህን ነው አንተ።
እንድልቅስ አሁን እንጠይቃት።
ግን አሁን እንዳትንጋጉ በቃ ይኸው ነገሩን እኔ እመራዋለሁ። ትንሽ ሰከን ስላልኩኝ አሁን መንጋጋት ምናምን አይቻልም። አንተም ሰከን በል። አንድ ቀለት የሆን ከሆነ አይቼዋለሁ። ቆይ ቀስ በል ቀስ በል በተረጋጋ።
ሊበላሽ ነው አሁን ነገሩ።
እያቸው ሊያዘጉ ነው። ድምጻቸው እየቀረበ መጣ። አሁን ሊለፈልፉብን ነው። ቆይ
ጥላሽ ነኝ አላልኩሽም ነበር? ያው እየተንጋጋ እንዳለ ሲመጣ እኔ መስመር አስይዤ በሰል በሰል በያቸው።
እንዴት ዋልሽ?
ይኸው ጀመረ።
ደህና ነሽ?
እለውን ጉዳያችሁ።
ልትቆነድያት አይደል?
እንዴት ዋልሽ? ዶክተር ገበሬ ዳምጠው ቢተው እባላለሁ።
አውደልዳይ ጭምር ነው። 13 ፈቶ አግብቶ ፈቷል።
እንዴት ዋልሽ?
አንቺ እንምለጋት
አትስቲ ሂድ እስኪ ይዘው
ጀመረ።
እንዴት ዋልሽ? ዶክተር ገበሬ ዳምጠው ቢተው እባላለሁ።
አውደልዳይ ጭምር ነው። 13 አግብቶ ፈቷል።
ኧረ እንደው አትመኝ፣ ዝም ብሎ ነው።
አይ ለመረጃው ይሄ አይመለከተኝም።
ወደ ጉዳያችን
ሚጣ ደህና ቆንዳ አግኝታ አይደለ? እስቲ ቆይ ቁጭ በሉ
ደግሞ ጀመራችሁ መጣችሁ ልትነቋቆሩ ነው።
እያቸው መምህር እንደዚህ መምህር አልኩኝ።
ሚጣ ሚጣ፣ ኧረ ሚጣ እንዴት ነሽ?
ይመቻል።
ደህና ቆንዳ አግኝተሻል።
ሂድ እዛ እንደው አንተ እዛ
ጥሩ
ጨዋታዋን ይዛል ደህና። አሁን እኮ እንደው አንድ ጉዳይ ይዘን በሉማ ወደ መጣንበት እንግባ። አንተ መብሬ ግባማ።
አዎ አዎ፣ ይኸውልሽ የኔ ዓለም አንድ ጨዋታ ይዘን ስንመጣ እንደው ተከራከርን። እኔ ነው ዶክተር ሁሉ አይወጋም አልኳቸው። እነሱ ግን ይኸውልህ እነ ዳምጤም አንበርብር ትንሽ እንደው ሰማኝ እንጂ ይሄም ጅላንፎ እንደው አይወጋም።
ስርዓት ያዛት፣ ስርዓት ያዝ። ይኸውልሽ ዶክተር፣ አንቺ ዶክተር ትሆኛ
ሳትጮሁብኝ ቀስ ብላችሁ ማውራት ትችላላችሁ።
እንዳለ እብድ ነው እንዳትሰሚው፣ ይሄ እንዳለ እብድ ነው።
ቀስ ብላችሁ አውሩ።
ምን ታንባርቃለህ አንተ? ቀስ በል።
የሰው ደጅ መጣችሁ
በግራሽም በቀኝሽም ያለው እንዳለ እብድ ነው።
ቀስ ብላችሁ አውሩ። ካለበለዚያ
ይኸውልህ ነግሬሃለሁ።
ካለበለዚያ ምን?
እንሄዳለን።
ካለበለዚያ ምን?
ቅድምም ቢሆን ነግሬሃለሁ። አንተ ርዳ ይኸውልሽማ አያ እና አሁን ዶክተር የሆነ ሁሉ ይወጋል አይወጋም?
የተማረ ዶክተር ነው።
አይ እኔም እኮ ያልኳቸው አሁን
ያልተማረ ዶክተር አለ መምህር?
ያልተማረ ዶክተር አለ አይደል?
አንቺም የሆነሽ ለካ።
እስኪ ዝም ብለህ አትሳቅ። ካላወቅህ ጠይቅ።
ያልተማረ ዶክተር ያልተማረው ይወጋል አይወጋም? ያልተማሩ ማነሱም እየወጉ ነው።
እስቲ ዝም በል ትናገር አንተ።
ዋ እንከባበር እንከባበር።
በያያ ንገሪኝ።
ለምንድን ነው ማዳመጥ የማትወደው? ሁሌ ማውራት ብቻ ነው ስራ።
እንዲህ ነው።
አይ አይ አነጋግርሽ እንደው ከዚህ እዚህ ይሄ ደናቁርት የኛ መንደር ሰው ብቻ ነው ብዬ ነው አስቤ ነበረ።
ብቻ ሳይሆን ሁላችሁንም ነው።
አንተ ራስህ ዝም በል እስኪ። ዋ ምንድን ነው እናንተ? ቆይ
አንቺስ
እኔ እኮ እጩ ሊቀመንበር ነኝ፣ ልታዳምጡኝ ይገባል።
በል አውራ አውራ።
ያልተማረ ዶክተር አለ እንዴት ትያለሽ?
ከአንተ ጋር ሰው አውርቶ እንዴት ነው የሚግባባው? ቆይ
አይ ብትፈልጉ ነው የምትግባቡ።
እንዴት ነው ለአንተ ሰው ኃላፊነት የሚሰጠህ?
ብትፈልጉ ነው የምትግባቡ። ኧረ እቀጠቅጥሻለሁ እንደዚህ እቀጠቅጥሻለሁ።
ቆይማ አሁን እንደው ወደ ዋናው ጉዳይ እንግባና እና እንዴት ነው አሁን ሀሳቡ?
አዎ በያያ አሁን ተምሮ ተመርቆ እንደው በዶክተርነት ተምሮ የተመረቀ ነው እንጂ የሚወጋ ዝም ብሎ ዶክተርነት የተሰጠው ሁሉ ይወጋል አይወጋም?
አይ የተማረ ዶክተር ብቻ ካልሆነ ሁሉም ሰው ዶክተር አይሆንም።
አይደለ? ይኸውልህ ተባረኪ።
እኔም እንደዚህ ነበር ያልኩት።
ይኸውልህ ስማ አንተ ጅላንፎ
እኔም እንደዚህ ነበር ያልኩት።
ኧረ ይሄ ሰው እናንተ ደግሞ ዛሬ ተሰብረኝ።
አዳምጥ አዳምጥ።
አዳምጣ አድበ ዝም
ኤቾ ተምሮ ነው ዶክተር የሆነው ወይስ የማዕረግ ዶክተሬት ነው የተሰጠው?
ይኸውልህ
ማን?
ማን?
ኤችኦ የሚባለው እንትን ይኸውልህ።
ምን ኦይ?
ማን ነው ዶክተር የሆነው?
ማን ነው እሱ ደግሞ እንደው?
ማን ነው ዶክተር የሆነው?
ምንድን ይኸው በቃ ከጠላ ቤት አልወጣችሁም እኮ እናንተ።
ማን ነው ዶክተር ዮጋ?
ይሄ ሀሳብ አይመጥንም።
እስቲ ቆይ።
በማያገባቸው መግባት ይወዳሉ። መቼም ነገሩ ከተነሳ አይቀር ማውራት የሚወድ ነው። እንደው ዝም ብሎ ሰውዬው ወሬ ይወዳል እና ዶክተር ተብሎ አሁን ዶክተር ነው ይውጋ እሱ ይውጋ ምናምን በሚባለው ተነሳን። ኋላ እሱም ይወጋል እሱ
ይውጋ የሚወጋ ይውጋ።
የክብር ዶክተር ነው?
ይመስለኛል።
የክብር ዶክተር ነው የሆነው?
ምኑን አወቅ ነው?
አሁን እሱ ይኸውልሽ
እሱ እኮ ለመልካም ስራ ሰው ለክብር መገለጫ የሚሰጠው ነው እንጂ ለሕክምና የሚሆን
አይ
ይኸው አዳምጡ። አትበል ዳምጤ፣ አዳምጡ ዝም ብለህ።
እኔስ ለመልካምነት አይደለም ለመልካምነት
አይደለ እሱ አሁን ይኸውልሽ ይወጋል።
ቆይማ መብራቱ በምን እናዳምጣት?
ታዲያ እሱ እሱ እሺ።
አዎ።
ስለዚህ አሁን በደንብ ላስረዳችሁ አዳምጡኝ።
በይ እስቲ።
ዶክተር ሆኖ ሰዎችን ማከም የሚችለው የጤና ትምህርት ተምሮ በተማረው ትምህርት መሰረት።
ዶክተር ያልሆኑትንስ?
እስኪ አዳምጥ።
ዶክተር ያልሆኑትን ማንም ያከማች?
አንተ እስቲ ቆይ አትቸኩል።
ዋ ተማሪ ይጠይቃል እኮ መጠየቅ መብት ያለ።
አንተ ተማሪ
ትሄዳለህ፣ እነሱን ላስረዳቸው
ኦሮግ ነጥብማ አላስጥልሽም።
እና ዝም በል።
ዶክተር ያልሆኑትንስ?
በይ ቀጥይማ ዝም ብለሽ
እንዴት ነው ዝም ብሎ
ከዛ ውጪ ደግሞ ዶክትሬት የሚሰጣቸው ሰዎች አሉ።
ለሬዲዮ አዳምጪ። እንግዲህ
የክብር ዶክትሬት አለ። እሱ ደግሞ የሚሰጣቸው ሀገራቸውን ላገለገሉበት፣ ማህበረሰባቸውን ላገለገሉበት ለክብራቸው መገለጫ የሚሰጣቸው ነው። እሱ ነው እንጂ ዶክተር የሆነ ሁሉ ክብሩን የክብራቸው መገለጫ ከስማቸው ጋር ተያይዞ የሚሰጣቸው እንጂ ሰዎችን ማከም የሚችሉበት አይደለም።
እና ይሄ በየአመቱ በየሬዲዮ የምንሰማው ከሌ ዶክተር ሆነ ከሌ ዶክተር ሆነ የሚባለው ዝም ብሎ ነው መት የሚደረድሩ ነው የምትይኝ?
እሱ የክብር ዶክትሬት ነው። በትምህርት የሚገኘው ሌላ ነው።
ቢሆንም ግን ሳይማሩም የክብር ዶክትሬት እኮ አይሰጥም። ቢሆን እንትን ትምህርት ይኖራቸዋል።
የተማረ ሀገሩን ያገለገለ ለሀገሩ ለህብረተሰቡ
እኮ ዞሮ ዞሮ የተማረ
ይሄ ማን ነበር ያልኩት ቅድም?
አዎ ይኸው ያ ዘፋኙ ያ ክብር ዶክተር
ዘፋኙ ማን ነበር?
ጥላሁን ገሰሰ።
አርቲስት ጥላሁን ገሰሰ። አሁን እሱ የክብር ነው አይደለም?
አሉ። አዎ።
አዎ እሱ አሁን አይወጋም። ይኸው ስማ አንተ
ታዲያ ሳይማር የሚወጋውስ? አሁን እሱ ዝም ብሎ ሳይማር እየወጋ ሁለት ሶስት ሰው ሽባ አድርጓል። እሱ ምንድን ነው የሚባለው?
አዎ ይሄን እርምጃ እንውሰድበት አይደል? እርምጃ ነው
እሱ ምንድን ነው የሚባለው?
ተምረሃል?
ኧረ
ምን ተማረ?
የሚያሰጥ ነው። የኔ አሁን እንደ ስራ ከሆነ ዶክተር ያሰጣል። አሁን እንዳልሽው
የማውሽን ጉዳይ አሁን እንዲሁ ፈጣሪ ሲረሳዋል ወይ ሰው ዶክትሬት ቢሰጥ የማውሽንን
አክማለሁ መርፌ ምናምን ትወጋለህ?
ይኸውልሽ
ተምረህ
ያው ዶክተር እንደዚህ እማውሽንን እግሯን እንደዚህ እንደዚህ ነው ያደርጋት።
ምን መሰልሽ
እንደዚህ እንደዚህ።
ኧረ እባክህ አስወራኝ።
እና የምኑ ነው ዶክትሬት የሚያሰጠው?
ይህ ሰውዬ ግን የተሳሳተ መርፌ አግኝቶታል።
እሱ አንተ ግን ታተጓለህ።
አንተ ወቅተኝ ወቅተኝ ወቅቶ ይለኛል ካልወቀኝ እንደዚህ
ባገኘው ነው እንደው በደረቁ ነበረ።
ይኸውልሽ አሁን እሱ ዝም ብሎ በተለምዶ ቤት እየመጡ እንዲያው ይሄን ታላቄን ያዘኝ እንደው እግሬን ትንሽ አመመኝ ሲሉት መድኃኒት ተከተማ ገዝተው ሲመጡ መርፌውን ያመጣልን ብሎ ይተበስካል እንጂ ሌላ የሚያውቀው ነገር የለም።
ወቅቶኛል።
የዳምጤ ምንም የሚያውቀው ነገር
ኧረ እንደዛ ሳትበል የለም የለም። ቆይማ እንደው አንድ አጎት ነበረኝ በጠና ታሞ እንደው ለአንድ እንደው ለመንፈቅ ያክል እንደው ሆስፒታል ተኝቶ ነበር እና እሱን ሳስታምም እዛ ዶክተሮች ሲወጓኝ ነበር እንግዲህ ሲወጓኝ ነበር እና እኔ እንደው ፈጣን ነኝ እንደው አወጋጋቸውን ሳይ መድኃኒቷንም በደንብ አጥንቼ መጣሁ። እዚህ እንግዲህ ቄስ ደርስ ሌላ መድኃኒት ሲሻለው እንደገና ሄዳችሁ ባላችሁበት በዚህ አስወገው ብለው ብዙ መድፍ የሰጡኝ።
ከዚያ ወጋው።
ከዛ እንደው ያው የሚወጋው ጠፋ። የማይቼ ስለነበረ እንደነሱ አድርጌ እንደው ተጠንቅቄ እንደው በዚህ በኋላው ዳሌው ላይም ከንዱ ላይም
ወጋኸው።
ወጋጋው።
ወጋጋውት።
የገላው አንተና መሬቱን በመሬቱ ጉዳይ ተጣልተው ነበር።
በሶስተኛ ቀኑ
የገላው አንተና እሱ ነው ወገን ይኸውላችሁ።
አታናት እንዳልል
መች ሞተ አሁን እግሩን ቢያለ
እንዴት ነው ያልሞተ? አመት አለፈው አይደል አጎቱ ከሞተ።
መች ነው የሞተው? እንደው አንተ
አልሞተም።
እንዴት ነው ተሞተ? አመት አልፎታል።
እግሩን ያስነክሰዋል እንጂ ደህና ነው።
አልሞተም አልኩህ እኮ እንዴ አንተ ልታሳስረኝ ነው?
እግሩን ያስነክሰዋል እንጂ አልሞተም።
እንደው ኧረ እስቲ እንደው እባካችሁ እንደው ለዚህ ኧረ ተው እንደ ልቡ ተው ግን ተው።
ተሞተ ወዲህ አይደል ጠግበህ መብላት የጀመርከው መሬቱን ወርሰህ ዋ እንዴት ነው የማተው?
አንተ
እንደ ልቡ ቆይማ ተወው እሰይ። ይኸውልሽ የእኔ እናት እንደው መቼም የዚህን ሰፈር ሰው አይተሽዋል እንግዲህ የዚህን ቀን ለዚህ ሁሉ መከራ ለዚህ ሁሉ ጫጫታ እንደው አስቀድሜ ይቅርታ ጠይቃለሁ። እንደው በእውነቱ እንደው
አትልፋ።
እስቲ በል እስቲ ጎንበስ።
እንደው ግን የሁሉ ጫጫታ መቼም በማያገባን ገብተን አንቺንም አደነቆርንሽ። እንደው እርሻችንን ብናርስ አርፈን እንደው ቢቀርብን
እና ማን አለ ቅርጃልና ይል ነበር።
ተውማ እንደ ልቡ።
አሁን ገና ዛሬ ጥሩ ሰው ተገኘ። በእውነት በጣም አስተዋይ ሰው። በቃ ያለ ቦታችሁ ነው የመጣችሁት። አሁን ዝም ብላችሁ አርፋችሁ ስራችሁ ብትሰሩ፣ እዚህ እየመጣችሁ አዘባርቁ።
እንደው አዎ ለፈለፍን።
አሁን
አዎ እንደው ብዙ አወሩ እነሱም እንደው ይቅርታ እላለሁ። እንደው አይኖችሽ ግን እንደው እንዳበሩ ናቸው እስካሁን።
አንተ አንበርብር እንግዲህ ተነጋግረን መጠናል። ድንበር አትለፍ።
ገባልሽ። አሁን እኔ ዝሮ ዝሮ ጥጃ ያዚያ ብቻዋን ናት። ጥጃ እንዳለኝ ነግሬሻለሁ አይደል? እኔ እኮ እዚህ ምንም ከእናንተ ጋር እኮ ብቻዬን ተምሬ ተፈጠፈጥሁ። ብቻዬን ጭንቅል እግዚአብሔር አሁን አንድ ሰው መጣልኝ። ዝሮ ዝሮ አሁን እኔ ግብርና የከብት እርባታ የሚባለውን ነገር ጀምሬዋለሁ። ከታይላንድ ነው ጥጃ ያመጣሁ አዳቅዬ ከሀበሻ ጋር እና አሁን እሷን በባሊ ነው ከዚህ በኋላ ማለት በባሊ ቅቤውንም ቅቤ እሰጥሻለሁ እና
ሳትታለብ
አታልባ አልባታለሁ አልኩ። ቀባዣሪ አንተ ምኑን አውቀኸው ፋራ የዚህ በነገራችን ላይ እንትን ማነሽ አንቺ ስምሽን ንገሪኝ እስኪ። የውዳል ምንም እንደ ይሄንን ሽልጥልጥ ነው እንዳለ ሽልጥልጥ ይሄ የብ እሱ እንደውም ዛሬ ልውገሽ ማለት አይቀር።
አንተ ምንድን ነው የምትባለው?
እኔማ አሁን ይኸው ዘመናዊ አርሶ አደር ሆንኩኝ። ዘመናዊ አርሶ አደር እሱን በተለይ እንዳታምኚው ዛሬ ወስጄ ካልወጋሁሽ ነው የሚልሽ።
ይኸው አንተ የማሮ
በሉ ደህና አምሹ። እኔስ ተጥጄ ጋር ነው አለም የእናቴ የታይላንድ አምላክ ይፋረደኛል። ዘሩን አምጥቼ እዚህ እንትን ብልበት
አንድ ወንድ እዛ ስታስር ረግጣ በደፋችህ።
ተጠንቀቂ፣ እሱን ሰውዬ ተጠንቀቂ።
አምሳያህን እኮ ነው ያመጣ እንደ ልቡ።
በሉ መብራቱ ዳኛ በሉ እንደ ልቡ እናንተም ተናገሩና ሂዱ። እንደው ልጅቷንም እኮ ሰለቸናት፣ አደነቆርናት ዝም ብለን እንደው በማያገባት ነገር።
እናንተ ሂዱ እንጂ እኔማ ምን አሁን ሰዓቷም እየደረሰች ነው። እዛ ሜዳውን ተራራውን ጅረቱን የምንልበት ሰዓት
እናንተ እናቴ እዚያ ዘመድ ነኝ ምን እያልክ ግን እንዲህ እውነቱን ዘመድ ነሽ?
አዎ። ዘመዴ ናት አይደለ? አዎ ዘመድ ነን አይደለም እንዴ?
ማን ቢወለድ ማን?
አዎ ዘመድ
ዘመዴ ነሽ ይላል።
ዘመድ ነን። አዎ
እንደው ማን ቢወለድ ማን አለሽ?
ማን ቢወለድ ማን?
እማማን አልጠየቅሻትም አንቺ?
እኔ ብወለድ እሱ ነው።
አዎ ተባረኪ። ይኸውልሽ
እንደዛ ነው አይደል? ምንድን ነው ማን ቢወለድ ማን? እኔ አላውቅም፣ ግን ዘመዴ ነሽ ብሏል።
አዎ ዘመዴ ነው።
እውነትን ነው የመምህር
እንደው አንተ ግን ከብቶች አሁን እኮ ዳምጪ ከብቶች እኮ እየተለቀቁ ነው፣ ተሻ እየተመለሱ ነው።
ተዋቸው አለ ዛሬ።
ኧረ ተው የሚመልስልህ የለም።
ተው እንደ ልቡ የሚሄዱ አለ እንደው ሲጨንቀኝ ይመልሳቸው።
አንተ ዳኘስ እንደው
ኧረ እኔስ እሄድላችኋለሁ እሄዳለሁ።
አዎ እኛ
ሰምተሽ ነው። ዞሮ ዞሮ ዘመድ ሆናችሁም አልሆናችሁም እኔ እንትን አይደለም። አንበርብርም ያረከውን ነገር ሰማሁልህ።
ምኑን?
እኔ እንመለስ ተውት፣ የማያገባን ነገር ነው አንድ ያልኩትን ሀሳብ እዚህ ያመጣህ አንተ እንትን መወደጃ ያረከው ይሁን ግድ የለም።
ምኑን ነው ተው እንጂ ዳኛዋ።
እኛ በማያገባን አንግባ እንመለስ ብዬ ስንት ጊዜ የተናገርኩ መንገድ ልጅት ዘንዳ መጠህ ስናደርቃት ተቆየን በኋላ የአንተ መወደጃ መጠህ እዚህ እንትን አልክ። ችግር የለም
እላፊም ተናገረ እንጂ እላፊም ነው የተናገረ።
እዚህ እኔ ጋር ስትመጡ የምታወሩትን አጥንታችሁ
የለም። ይኸውልሽ አጥንተን አይደለም
ነው እንጂ
እሱ ነው ያለ። እንግዲህ እኔ
በማያገባን ይሄ ጉዳይ የኛ ጉዳያችን አይደል፣ የኛ ጉዳይ እርሻ ነው። ወደ እርሻችን እንሂድ፣ ስለ እርሻችን እንወያይ ብል የለም ዶክተር ይወጋል አይወጋም ስለሚለው ነው ብለው ስለ መውጋት ስላለመውጋት መቼም የምላሳም ጊዜ ሆኖ ይዞን መጣ። በምላሱ እየጠቀሰ
እኔ እውነትን ይዤ ነው ሀቅን ይዤ ነው
ነገርኳችሁ አይደለ? ከዛ ወደ ስራችሁ ሂዱ። ሁላችሁም ምንም
ልክ ነሽ፣ ሰማሁኝ። እኔ ልሄድ ነው ግን ይኸውልሽ ከመሄዴ በፊት እዚያ በር ላይ በትኩስ ማር ነው ዛሬ የተቆረጠ ማር ነው እና ተሸቱም ተባቄላው እሸትም ተንዲያም ይዤ በር ላይ አድርጌያለሁ። ንሽ እናንተ መቼም አረብታችሁኝም። ቻው በይ
እና ዳኛ
በይ እና
ነገር ማለኳኮስ ትችላለህ። እንደዚህ ረዲያ ዝም ብሎ ነው አያ
ቆይ ቆይ ጥሎሽ መሆኑ ነው ያበጣልኝ።
ጥሎሽ ምን ጥሎሽ?
አመሰግናለሁ። ባይሆን እንዲህ ከሚያወሩት ጓደኞቹ አንተ ትሻላለህ። ቁም ነገረኛ ነህ ማለት ነው። ምግብ አመጣልኝ።
ቁም ነገርማ አባቴ የመጣሁበት ያደግኩበት አልነበረ። ተጅል ጋር መዋል መችስ ጅል አደረገኝ እንጂ
ረዲያ እንግዲህ ባለንበት ደግሞ ተሰድበህ እድባ ምን ተድበት
ዳኛ
ምን ደህና ኧረ ማ ያቀልኛል።
ዘላን ህድማ እዛ በምትሄድበት
ምድረ ቀላላም ያቀለኛል።
አት እንደ ዛሬ መጣህ እኮ ባስክ እኮ።
የለም እኔማ እንደው አሁን ስለ ሕክምናው ላወራት ፈልጌ ነው። እንደው የኔም ቤት እንደው አሁን ከዚህ በፊት አጥፍቻለሁ፣ እንደው ባለማወቅም እንዲህ ወጋግቻለሁ። አሁን እንደው ምን ማድረግ ይሻላል? እንደው ልትወው ይሆን?
ተውማ ሂድማ።
እንዴ አዎ፣ የሰው ህይወት ላይ ነው እኮ እየቀለድክ ያለው። ይሄ ነገር በህግ ያስጠይቅሃል። ዝም ብሎ ማንም ሰው በልምድ መርፌ መውጋት ይችላል። አይተህ ሁሉም ዶክተር ሁሉም ሐኪም እኮ መርፌ አይወጋም ሲጀመር።
እኔማ እንደው የጭንቅ ጊዜ ሆኖብኝ ነው።
ሁሉም ሰው የራሱ Department አለው የሚያክመው፣ የተለያየ ህመም አለ። ሁሉም ሰው አንድ አይነት ሕክምና አይደለም የሚያጠናው።
እኔ እኮ አሁን እንትን ነው
ስለዚህ ሁሉም ዶክተር እንኳን መርፌ አይወጋም፣ እንኳን ያልተማረ ሰው። ሁለተኛ እንዳትሞክረው።
ጠፍቶት ነው? አልጠፋውም።
ብልቃጧን ይዘው ይመጣሉ፣ መድፌውንም ይዘው ይመጣሉ። እሱን እንደው መጥጬ መውጋት ነው እንጂ ሌላ እንደው እንደዚህ እንደዚህ የለም።
አያውቁም ብለህ
አንተ ዳምጤ ኧረ ትሁት።
እንዳስ ፍላጎታቸው ነው እነሱ።
አንድ ሰው እንደው ሲታመምብህ አትተወውም ድጋሚው ተው እንጂ።
እንደው ውጋ ውጋ የሚል አለበት መሰለኝ። እኔ እሱ እንደው
ውጋ ውጋ እና ያንተን ጥርስስ ማን ያሻለል?
የኔን አወለክ እንጂ መቼ ነው የወጋኸኝ አንተ ወልቀ ቅርና ምን የመሰለ ጥርስ ነበረ እንደው ምን የመሰለ ጥርስ አውልቆ እንደው ግን አሳርፈኛል።
እና ተወለቅኩ
እንደው በዚህ እንኳን
እናንተ ትሄዳላችሁ ወይስ እኛ
መብሬ ተው እንጂ።
ያሳርፍ ያሳርፍ ማለት ነው።
ጅኛም ያ ግራ ማለት እንግዲህ
መቼ ነው እንዲህ የባሰባችሁ እናንተ?
ምኑ?
ኧረ አንተ ያለ አንተም
ሂድማ ከብቶቹ እዚያ እንዴት
ከብት ይብላት።
ሂድና እዛው እዛ ተጎረቤቶች ላይ ተዳራ።
ደህና ይኸውልህ እረስቸው።
ተው ግድ የለም።
እንደ አንተ አልካት አላልካት እንደው
መብሬ።
አቤት።
ላሟ እንትን አትልብህም?
እዛው ርቀት ሲጠብቅ ምንድን ነው?
ተጠጋሁሽ። ላሟ እኮ እዚያ ቅድም እኮ ጥረው ብለውኝ እንደውም ረስቸው ፈታ ገመዱን እዚያ ጤፉ ገብታለች እያሉ ነበር።
አይደለ አስወጣልኝ። ማን እመጣለሁ ገስግሰህ ሂድማ።
እናንተም ወደ ጤፋችሁ ሂዱ፣ እኛም ወደ ቤታችን ባይሆን የእናንተን ወሬ ከምንሰማ ሄደን ቤታችን የመጣልንን ማርና እሸት
ይሻላል። ያውዳል።
ኧረ ተይ።
ኧረ ውዳዴ ሰዓቱ እኮ ደርሷል። እ ለአንተ ነው።
አት ጅራም ፍረፍማ።
አሁን ይኸውልህ እንግዲህ ወስጄ እዛ እንደው ሜዳ ለሜዳ እንደው ደስ እስኪላት አስጨፍሬ ነበር የምመልሳት የነበር።
ዘመድ አይደለች አንተ ምን አንተ ምን አገባህ?
እና ዘመድ የሆነች እንደሆነ እሳ ዋ
ዘመድን ምን ታረጋታለህ? እዚያ ጥሻ ለጥሻ
እንዴት እሷ ትወዳለች፣ እንደዚህ አይነት ቦታ ትወዳለች። እንደው ነፍሷ ነው እንደው ከከተማ ስለመጣችም ነው።
መብራቱ እንደው ችግር አለብህ።
አሁን ተዳላ አትሄድም። እኔ እዚያው እንደው ቡና ልግዛም ብላ እንደው ስትመጣ አገኛታለሁ።
እኔም አልሄድም እና እስኪ
የራስህ ጉዳይ። እኔ መብሬ
አንተ እንደው ዘመድ የሆነችን ሰው እንኳን ትታታት ሄድም።
ወዲያ ታዲያ እንደሆነ አይደልቅስ
እንዴት አይነቱ ሰው ነው እናንተ? እንደው ከተማ ያለች እኔ እንደው እናገራለሁ እኮ ያች ከተማ ያሉትን እኮ ዘርዝሬ ብነግራት እንደው አንድ ቀን አታይም ዞር
በምትሄድበት ድማ አንተ እንግዲህ እኔ እንደሆንኩኝ እዚህ ነው የምጠብቃት፣ ትመጣለች።
እንግዲህ እስኪ ማን ቀድሞ እንደሚሄድ እናያለን።
ኧረ ተውት።
የለም ለነገሩ እንደው አንተ አሁን አንተ ዘንድ እዚህ ተቀምጬ እንትን ከምል እሷ እዚያ ቤት ደህና ዋላችሁ ብዬ እማለሚቱ ዘንድ ቤት በል ደህና ሁን።
ይሻላል። እዛው በል።